ነው ማስብ። በህይወቷ የተፈተነች ሴት ወርቅ ሴት ናት ብዬ ነው ማስብ። ስደት ላይ ያሉ ሴቶች እጅግ ላቅ ያለ ምስጋና ይገባቸዋል። ለቤተሰቦቻቸው፣ ለወገናቸው ደራሾች ሩህሩሆች ናቸው። በዚሁ አጋጣሚ ሁላችሁም ስደት ላይ ያላችሁ እህቶች ጀግኖች ናችሁ። እግዚአብሔር ከእናንተ ጋር ይሁን፣ ድል ከእናንተ ጋር ይሁን እላለሁ።
አዎ ቤተሰቦች፣ እንደዛ አይነት አመለካከት ነው ያለው። ግን ሁሌ ስናወራም ግን ስደት ያሉ እህቶች ግን በጣም የዋህ ናቸው ማዬ ምናምን ይለኛል። ከኔም አንጻር እኔንም ስለሚያይ፣ ብዙ ሰዎችንም በሚዲያ ስለሚያይ በጣም ነው የሚያከብራችሁ። ትላንት ግን እኔን prank ሊያደርግ ፈልጎ ነበር። እኔ ደግሞ ተቆጣሁና። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እንደዚህ ሰላም ብለናችሁ ቪዲዮ ከሰራን ትንሽ ቆየት ብለናል እና ትላንትና እንዳያችሁት ቪዲዮ ሰርተናል። ያንን ቪዲዮ አባለካ prank ሊያደርገኝ ቪዲዮ ደቅኗል። እኔ አላወኩም። በመሀል ነው እኔ ልብስ ማጠብ ሰለቸኝ ምናምን ስል የነበረው። ደግሞ serious የምሬን ነው። ብዙዎቻችሁ ከሰጣችሁት comment አንጻር ጊዮንንም የተቃወማችሁ አላችሁ፣ እኔንም የተቃወማችሁ አላችሁ። በመጀመሪያ እኛ እናንተን የመዳም ቅመሞችን እንኳን እኔ አብሬያችሁ የኖርኩት የእናንተን የመሰልኩትና ባለቤቴም በጣም ለእናንተ ክብር አለው። ትላንትና ዝም ብሎ መጨረሻ ላይ prank ላደርግሽ ነበር እኮ ሩጠሽ ተቀይመሽ ቪዲዮን ዘጋሽው እንጂ ስለዚህ ዛሬ ይቅርታ መጠየቅ አለብሽ ብሎኝ ነው። ሲቀጥል ደግሞ እኔ ልብስ ማጠብ የምር ነው የምላችሁ፣ ልጅ ይዛችሁ ትሞላቀቂያለሽ ምናምን ላላችሁ ማለት ነው። ማርያምን እኔ እዚህ ከጎኔ ሰው የለም፣ ባባዬን ብቻዬን ነው። ልጅ መያዝ እንግዲህ ስደት ላይ እንኳን ልጅ መያዝ ሰራተኛ ይቀጠራል አይደለ? ለልጅ ብቻ። So ልጅ ይዛችሁ እንጀራ ጋግራችሁ ቤት አጽድታችሁ ምናምንና ልብስ ማጠብ ደግሞ በተለይ የህፃን ልብስ ማጠብ ምናምን በጣም ያደክማል። Seriously የምሬን ነበረ። እናንተ ግን ተሞላቀቅሽ እያላቸው ነው። ለማንም ነቃላ ምናምን ብሏል። ግን መጨረሻ ላይ prank ላደርግሽ ነበር፣ ቀድመሽ ቪዲዮውን አንቺ አጠፋሽው እንጂ ብሎኛል ማለት ነው። ስለዚህ ዛሬ እኔ እናንተን ይቅርታ ልጠይቃችሁ ነው ቤተሰቦቼ። ምክንያቱም እናንተ ለኛ ምርጥ ቤተሰቦቻችን ስለሆናችሁ በጣም ይቅርታ። እንደዛ ባልል ኑሮ እሱ ለቀልድ ይሁን ለምር ያን ቃል አይጠቀመውም ነበር። So እናንተ ስለደበራችሁ ከ comment ኣችሁ አንጻር እጅግ በጣም ይቅርታ። Subscribe፣ like፣ share እያረጋችሁ comment ም እያረጋችሁ ስለምታበረታቱ እናመሰግናል። አሁን ጊዮንም ጠራውና በእናንተ ፊት ይቅርታ ጠይቀዋለሁ። እንግዲህ ይቅርታዬን ከተቀበለኝ አንቺ እኔ ለእነሱ እንደዛ አይነት አመለካከት እንዳለኝ አስመስለሽ በተመልካች ፊት አሳተሽኛል ብሎ ስለደበረው በእናንተ ፊት ይቅርታ ልጠይቀው ነው። ከይቅርታው ጋር ቅጣትም ካለ ለመቀበል ዝግጁ ነኝ። እንጥራው። ፍቅር ና ቶሎ በል። እና ቤተሰቦቼ እኛ እንደዚህ አይነት አመለካከት መቼም ጊዮን እንደሌለው ጠንቅቃችሁ ታውቃላችሁ፣ የምታውቁት ማለት ነው። እና ከመጣም ይምጣ፣ ከመጣም ይምጣ። ዶኒ ዝም ብሎ እና ቁጭ በል። በላይ ነው እንዴ?
አይ
እሱም ተው እንጂ ካሜራ እኮ እንዳዘጋጁ ታውቃለህ።
ካሜራ okay። እሺ።
ሰላም በላቸውና ወደ መጣሁበት idea እንገባለን።
እሺ፣ ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ ጋር ሁሉ አማን፣ በያላችሁበት የዓለም ዳርቻ ሁላችሁ ሰላማችሁ ብዝት ይበልልን እያልን እንግዲህ ውድ ቤተሰብ ምንድን ነበር idea ኣችን ግን?
Idea ኣችንማ በመጀመሪያ አንተ ለመዳም ቅመሞች ወይም ደግሞ በስደት ላሉ እህቶቼ ምን አይነት አመለካከት አለ? ትክክለኛውን ንገራችሁ።
ያው እኔ ስደት
የአረብ ሀገርን ሴት በምን አይነት ቃል ትገልጻታለህ? በቃ
እኔ በአጠቃላይ ስደት ላይ ያለ ሰው ሴቱን ብቻ አይደለም ወንዱም።
ስለ ሴት ነው አሁን አባቴ፣ ምክንያቱም ሴቶችን ነው ትላንት የተነጋገርነው። በትላንት ወንዱን ሌላ ጊዜ ትመጣበታለህ። አሁን ጥያቄውን በትክክል መልስ፣ የተሰማህና የጠየኩህን መልስ።
ያው እኔ አረብ ሀገር የምትኖር ሴት እኔ እስከማውቀው እንደ ሻማ ቀልጣ፣ እንደ ምን ልበልሽ፣ እንደ ፀሐይ የምታበራ አይነት ሴት ናት ብዬ ነው ማስብ። በህይወቷ የተፈተነች ሴት ወርቅ ሴት ናት ብዬ ነው ማስብ። ስደት ላይ ያሉ ሴቶች እጅግ ላቅ ያለ ምስጋና ይገባቸዋል። ለቤተሰቦቻቸው፣ ለወገናቸው ደራሾች ሩህሩሆች ናቸው። በዚሁ አጋጣሚ ሁላችሁም ስደት ላይ ያላችሁ እህቶች ጀግኖች ናችሁ። እግዚአብሔር ከእናንተ ጋር ይሁን፣ ድል ከእናንተ ጋር ይሁን እላለሁ።
አዎ ቤተሰቦች፣ እንደዛ አይነት አመለካከት ነው ያለው። ግን ሁሌ ስናወራም ግን ስደት ያሉ እህቶች ግን በጣም የዋህ ናቸው ማዬ ምናምን ይለኛል። ከኔም አንጻር እኔንም ስለሚያይ ብዙ ሰዎችንም በሚዲያ ስለሚያይ በጣም ነው የሚያከብራችሁ። ትላንት ግን እኔን prank ሊያደርግ ፈልጎ ነበር። እኔ ደግሞ ተቆጣሁና prank ኡን ሳላስጨርሰው ቪዲዮ ተቋረጠ ማለት ነው። እና ለዛ ነው ቤተሰቦቼ እና አባኔ ደግሞ በዛ ትላንትና እኔ ልብስ አላጥብም ማሽን ግዛልኝ ባልኩ ነውና ቀልድ የሚሆን ምር ነቃሌ ያልከኝ የቀለድክ ነው። ከካሜራ ጀርባ እኔን አስረድተኛል። ግን ደግሞ ለነሱ እንደዛ ብለህ ቅሬታ የፈጠርከው በእኔ ንግግር ስለሆነ ይቅርታ እንድታደርግልኝ ነው በእነሱ ማለት ነው። አትጩህ አባ።
ይቅርታ እንዳረግልሽ ከሆነ ይቅርታ አረግልሻለሁ፣ ችግር የለውም። ግን ደግሞ ይቅርታ ሳረግልሽ እቀጣሻለሁ። እንደዛ ማድረግ አልነበረብሽም ታውቂያለሽ። ስለዚህ ለምን እንደዛ አደረግሽ አንቺ?
በመጀመሪያ አባ እንደ ቀልድ አድርጌ ባወራህም ብዙ ሰው ባይረዳኝም የመሞላቀቅ ምናምን አይደለም። ልጅ ማሳደግ በራሱ challenge ነው። ብቻህን ያለ ሰው ያለ አላጋዥ ሲሆን እና ልብስ ማሽን ቢገዛልኝ እውነት ደስ ይለኛል። እንግዲህ እናንተም ግዙ ሊትላላው ደግሞ እና የመቅበጥ አይደለም እንድትረዱኝ የምፈልገው ቅጣት ተው አባቴ አስገባልኝ ነው የሚልና የምቀጣይ ቅጣት ካለ ደግሞ በተመልካች ፊት ለመቀጣት ዝግጁ ነኝ።
እሺ Okay ና
ተው ፍቅር።
ያው ቅጣት ምቀጣሽ ባባ busy ያደረገኝ ግን እሺ እቀጣሻለሁ፣ የምር እቀጣሻለሁ። እሺ የመጀመሪያ
ለእንትና ስጣት ለማን
Okay፣ ቅጣቱ የሚሆነው ተው ባፋ አይነካም። እሺ ባባ
ከይሄ ላክስቴ ስጣት።
ሂድ ሰጣት ነው
እና ና አውራ አንተ አባት አዎ ስጣትና ና ሂድ።
ባባ በባባ ፊት አልቀጣትም ብዬ ነው ቤተሰብ
ስጣት ላክስቴ ስጣት እንካ
ሰጣት ነው ይሄማ አይሰጥም።
አውራ አባቴ።
ስለዚህ
አምጣ ልሰካለህ ሰካለህ።
በቃ ተነሽ ወደ ቅጣቱ።
ቅጣቱ
ተነሽና ቅጣቱ ላዝዝሽ።
እሺ
ቅጣቱ የሚሆነው እኔ በእርግጥ እውነት ለመናገር ትንሽ ደብሮኛል፣ አስደብረሽኛል። So ተነሽና ተንበርክተሽ ይቅርታ እንድጠይቂኝ እፈልጋለሁ።
ይቅርታ ነው።
አዎ።
እሺ ይቅርታ ቤተሰቦቻችን ይሄው ብቻ። እሺ አባቴ ትላንትና
እሺ
በእኔ ምክንያት ያልሆነ ቃላት
ተንበርክተሽ ነው እኮ ያልኩሽ። ትእዛዜን ካልጠበቅሽ
እዚህ ጋር ልንበርክክ
ነው እዛ ጋር ተንበርከክ።
እሺ ትላንትና በእኔ ምክንያት በእኔ ምክንያት የመዳም ቅመሞችን ያላሰብከውን ቃል ትናገር
ቀጥ ብለሽ ቀጥ ብለሽ በደንብ ይቅርታ በይ።
በጣም ይቅርታ።
ጉልበት ሰማሽ ነው ይቅርታ ማለት።
እሺ ይቅርታ።
ድጋሚ እንደዛ አይነት ጥያቄ ወይም ስህተት እንዳትሰሪሽ።
እሺ አልሰራም።
እሺ እንደውም እደግምሻለሁ።
እሺ
ሳስበው እያናደድሽ ነው እውነት ለመናገር ቁጭ ብድግ አምስት ሰርተሽ ነው ይቅርታ ማለት።
በስመ አብ ልጅ በመውለድ እንትን ያለ ጉልበት ቁጭ ብድግ ማለት እንዴት አድርጌ እንደዚህ እንደዚህ።
አዎ መንበርከት ብቻ value እንደዚህ ይዘሽ አዎ አዎ።
እሺ ቁጥር ስፖርት ነው እንደዚህ።
እሺ
አንድ
አንድ ሁለት አንድ
ኧረ አባቴ እሺ
እሺ ሶስት
አምላክን ስነ ስርዓት ያዝ።
አራት አይ ይቀርሻል።
አምስት
አምስት ይቅርታ አድርጌልሻለሁ። ለዛሬ ይቅርታ አድርጌልሻለሁ።
እሺ
እሺ ድጋሚ ግን እንደዚህ አይነት ጥያቄ ወይም ስህተት እንዳትሰሪ።
አልሰራም። ግን እኮ አባ አንተም ብትሆን ቤተሰብም ቢሆን እናንተ ብትሆን አንተ ለምን እንደዛ አልክሽ? ምን አንሳሳት እንደዛ ለምን እንደው አረብ ሀገር ስልኬን ብዘጋ ቁጥር ምን ችግር አለው?
ማለት
የልብስ ማጠቢያ ማሽን ግዛልኝ ብለህ ምንድነው ችግሩ?
አይነው ችግር አለው ብቻ
Serious አሁን ትላንት ለቀልድ ነው ያልኩት አልከኝ፣ ግን አሁን serious እኔ አሁን እንደምታየው በቃ በምቾት ቤት ቁጭ ብዬ ነው የምውለው።
አይ ነው ያው እናቶቻችን ነገሮች እስከሚሳካላቸው ማንኛውም ሰው ነገሮችን እስኪያስተካክል ድረስ ምን ይላል? እንደውም አንዳንድ አባባሎች ለ7 ተከታታይ ዓመት ዳቦ በልተህ እድሜ ዘመንን ጥብስ ብላ ይባላል። ያ ማለት ምግብን ከስጋ ጋር ያመሳሰሉ አይደለም፣ ዳቦን ከስጋ ጋር የሆነች ዓመት ላይ ራስን ዝቅ አድርገህ ከዛ በኋላ ግን ከፍ ያለ life መኖር ትችላለህ እንደማለት ነው። እኔ በእንደዚህ አይነት idea ማምን ሰው ነኝ ብዙ ጊዜ። ለዛ ነው ይሄን ስለቀጧት ደግሞ የሚደብራችሁ ሰዎች ካላችሁ እንዳይደብራችሁ እሺ። ያው ሚስት አያያዝ ነው።
አንዷ ፍላጎኝ comment ኣቸው ፈታ አድርጎኛል። ምን አስበሽ ነው ግን አንቺ ከዛው ከዚች subscribe ብቻ አንስተን ብቻችን ልናስቀራችሁ አስባችኋል ምናምን ያለችው ልጅ ተመችተሽኛል። እንዳታነሱ ነግሬ ሁለት ሰው አንስቻለሁ ብለዋል። ቀስ ብላችሁ ተመለሱ ወደ ቤት፣ subscriber ኤ መልሱ። እኔም የእናንተ ደጋፊ ነኝ። ምክንያቱም the same as እንደናንተ ነኝ። ባለቤቴም ደግሞ በጣም ነው የሚያከብራችሁ። እውነትም ደግሞ የአረብ ሀገር ሴት ማለት እንደ ሻማ ቀልጣ ለሌሎች ብርሃን የምትሆን፣ እንደ ፀሐይ በርታ ለሌሎች ደግሞ ሙቀትን የምትሰጥ ናትና ለማርያምን በቃ እኔ እንጃ አረብ ሀገር ያለ ሰው እኮ ልቡ ራሱ በጣም የዋህ ሩህሩህ
ይለያል። እንግዲህ አንቺ ነሽ የምታውቂው።
ስሬ ሳባ ከሌ በባህር ሄደ፣ ያክስትሽ ልጅ በእንትን ሄደ፣ ከሌ ታሟል፣ ከሌ ተቸግሯል። በቃ ምንም ሳይበግራት ለሌሎች የምትኖር ሴት ጀግና ናት። እንደዚህ በክፉ አይነት ቃል እንኳን እኛ ማንኛውም ሰው በቃ
ካነሳቸው ጠበቃ እንሆንላቸዋለን በሚለው ነው።
ጋጠወጥ ነው ተብሎ የሚባል ሰው ራሱ፣ ጋጠወጥ ነው ተብሎ የሚባል ሰው ራሱ ቤተሰቦቼ እናንተን በክፉ ቃል ሊናገር የሚችል አንደበት አይኖረውም።
ምን ማለት ምን ይቅርታ።
ረገጥከኝ ነው። እና ቤተሰቦቼ እናንተ ማለት ጀግኖች ናችሁ። እናንተ ማለት ብርቱ ናችሁ። እኛ ማለት ልበል እኔም እኮ ነበርኩበትና ሲቀጥል ደግሞ አሁን ላይ ደግሞ ሚዲያ ብዙ ነገር ያስተምራልና ለራሳችሁም እየኖራችሁ በርቱልኝ። እንወዳችኋለን፣ እናከብራችኋለን። እናንተ ናችሁ የኛን ቪዲዮ እያያችሁ ጥሩ ደረጃ በተዘዋዋሪ ዶላር የምትሰጡን YouTube company ሳይሆን እናንተ ናችሁ። መልካም ስለሆናችሁ ጊዜያችሁን መስዋዕታችሁን ከፍላችሁ comment ሰጥታችሁ like አድርጋችሁ share አድርጋችሁ አስተያየት ሰጥታችሁ እዚህ የምታደርሱ ሌሎችንም YouTuber ኦች ሚሊነሮችን፣ እኛ ገና ታዳጊ YouTuber ኦች፣ ሌሎች በጣም ታዳጊ YouTuber ኦች የሚባሉ ታዳጊ በራሳቸው ሳይሆን እናንተ ከጎናችሁ ስለሆናችሁ ነው የሚያድጉትና ለእናንተ አይደለም በአረብ ሀገሩ በ YouTube አስተዋጽኦ ራሱ ስላላችሁ ከልብ እናመሰግናለን። የምትለው ካለ ማለት ትችላለህ። ጨርሻለሁ።
አልሻችሁ እኮ ሁሉንም ብለሻል። ልጅ
ያንተንም ማለት ትችላለህ፣ ችግር የለውም።
Subscribe አድርጉና ያው ውድ ቤተሰብ ያው አሳድጉን ነው የምለው እኔ። ምንድነው አሁን እኛ ብዙ ጊዜ ቪዲዮአችን እየተንቀሳቀሰ አይደለም። አሁን አንዳንዴ ቪዲዮ በራሱ ካልተንቀሳቀሰ የምመርጫቸው idea ዎች ብዙ ጊዜ እኛን አይመጥኑም። ግን ምንም ማድረግ ስለማይቻል ነው።
አዎ እሱ እኮ ነው። እሱ እኮ ነው ቤተሰብ አሁን እኔ አንዳንዴ ጥያቄ ይፈጥርብኛል። እውነት ሎጋሪዝሙ የ YouTube algorithm ነው ወይስ ደግሞ ተመልካች ነው እላለሁ። ለምን ቀለል ያለ enjoy የሚያደርግ የሚያስቅ fun የሚያደርግ ቀለል ያለ ለእኛ የማይከብድ ለእናንተም ደስታ የሚሰጥ ቪዲዮ ስንሰራ አይደርስም። ወይ ደግሞ ጮህ ስትሉ ወይ ደም ነክ ቪዲዮ ስትሰሩ እንደዚህ አይነት ነገር ስትሰሩ ደግሞ ቪዲዮ ይታያል። So ከ algorithm ወይ ከእናንተ ይሁን I have idea ይላል። I have no idea ይላል። ለማንኛውም ዛሬ ይዘንላችሁ የመጣ ነው ቪዲዮ እናንተን ይቅርታ ለመጠየቅ። አባቴ ይቅርታ ጠይቃችሁ ማለት ብላችኋል ከመሰላቸው ምናልባት በዛ angle ከተረዱት
የ idea ው ባለቤት እነሱ ቂም አላዙብንም ሲጀመር አይዙብንም።
የምር እኔ እኮ በጣም የዋህ ናቸው አባት። ዛሬ አሁን የሆነ ሌላው ጋር ስረዳ foul የሆነ ቪዲዮ ተሰርቶ ነገ ሌላ ቪዲዮ ሲመጣ እንደዚህ ነው የሚያምርባችሁ እናንተ ብለው የሚቀበሉ።
በዛ አጋጣሚ ደግሞ ያው YouTube ያው የእናንተው side ልትሉ ትችላላችሁ። ስለ YouTube ግን አንዳንድ ነገር ማወቅ የምትፈልጉ ካላችሁ YouTube ን ከፍቶ monetize ከማድረግ ድረስ ባለው እዚሁም ያው አንዳንድ ልጆችን እንትን እያልን ስለሆነ መክፈት የምትፈልጉ ማሳደግ የምትፈልጉ ልጆች በ comment አሳውቁን። ያው share እናደርጋለን idea ኣችንን ማለት ነው። ያለው ነገር ሰው ተሰጥቶ እንዲያወጣ ነው የሚፈልገው። በቃ እንወዳችኋለን ውድ ቤተሰብ። ዛሬ ተቀጣለች ሚስታችን።
ሚስታችን።
ሚስት።
ዛሬ ደግሞ ኮምቦልቻ ወይ ደሴ ሁናችሁ ኮምቦልቻ ላይ መታችሁ ቪዲዮ ከኛ ጋር መስራት የምትፈልጉ ቤታችን ሁሌ ክፍት ነው። ግን ቪዲዮ መስራት የምትፈልጉ ስንል ዝም ብሎ ሳይሆን idea ያለው active የሆነ የ YouTube ለመስራት ልምድ ብቻ ሳይሆን confidence ቪዲዮ ላይ የመውጣት ብቃት ያለውና ደግሞ couple ብትሆኑ በጣም ይመረጣል። Bye bye። እንወዳችኋለን። ቤተሰቦቻችን በጣም እናመሰግናለን ስለነበረን።